የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ በጣም የሚያሳዝን ዜና ነው ከምስሉ እንደምትመለከቱት ዛሬ ይዤላችሁ የመጣሁት። ትላንትና ኢትዮጵያ ወደ አፍሪካ ዋንጫ አሸንፋ ገባችልን ብለን ደስታችንን አጣጥመን ሳንጨርስ በአንድ ሌሊት በማንነታቸው ብቻ ተለይተው ከ180 በላይ ንጹሐን ዜጎች ተገድለው አደሩ። ዛሬ ሀዘን ቸለሱብን። በደስታችን ላይ ሀዘን ቸልሰውብን አደሩ። እጅግ በጣም ያሳዝናል። ማንኛውም ኢትዮጵያዊ ይህንን ነገር ሊያወግዘው ግድ ይላል። በነገራችን ላይ አሁን ይዤላችሁ የቀረብኩት ብርሃኑ እሸቴ በፌስቡክ ገጹ ያስቀመጠውን ነው ይዤላችሁ የምቀርበው። እውነት ለመናገር በትክክል ነው ያስቀመጠው። Short memory ከሌለም በስተቀር እውነታው ይሄ ነው። እሱ ማስረጃዎችን ሰብስቦ ሰብስቦ ከነምስላቸው አስቀምጧል። በነገራችን ላይ ዩቲዩብ block ስለሚያደርገው ወይም ስለሚዘጋው ወይም ዩቲዩብ ላይ ማቅረብ ስለማትችሉ ቪዲዮዎቹን አላካተትኳቸውም። Picture picture ኦቹን ብቻ ነው የወሰድኳቸው። ከ picture ኦቹም ውስጥ አንዳንዶቹ ዩቲዩብ የማይቀበላቸው አሉ። እነሱን አስቀርቼ፣ ነገር ግን እነዚህን በሙሉ እሱ ያዘጋጃቸውን ነው ወደ እናንተ እንዳለ ይዤላችሁ የቀረብኩት ጽሁፉን ማለት ነው። ተከታተሉኝ። ካልጨረስክ አትጀምረው ይላል ብርሃኑ ጽሁፉን ሲጀምር። ነገ ስትነሳ ሀገር ፈርሳ ልትነቃ ትችላለህ። ኤርትራ በረሃ ላይ ይረዳቸው ነበረ። ምን እንደተሰማው አናውቅም። ከለማ ጋር ሆነው ከዳውድ ኢብሳ ጋር ተፈራርመው አስገቧቸው። ከነትጥቃቸው ገቡ። በአደባባይ እያየን መታጠቃቸውን ምሳ ግብዣ ተደርጎላቸው በህወሓት ታጅበው ገቡ። መሳሪያ ይፍቱ ጭቅጭቅ ሲነሳ አብይ ታጥቆ የገባ የለም ብሎ ሽምጥጥ አደረገን። በኋላም ወለጋ ላይ የመንግስት መዋቅርን ሲያፈርሱ ትጥቅ ይፍቱ ተባለ። ዳውድ ከመሃል ከተማ ተቀምጦ አልፈታም አለ። መንግስትም ዝም አለ። ኦሮሚያ ክልል ላይ 21 ባንክ ዘረፉ። አሁንም ዝም ተባለ። ወለጋን ሙሉ በሙሉ በእነሱ አስተዳደር ስር አደረጉ። ዝም ተባለ። ጀነራል ከማል ገልቹ ኦዲፒ ኦነግን እንደሚያግዝና ባንክ ያዘረፉትም እነሱ እንደሆኑ ይፋ ወጣ። ስልጣንም ለቀቀ። ይዘውት የገቡትን AK 47 አሁን sniper ሆኗል። Sniper ኡ ደግሞ መከላከያው ከሚጠቀመው ጋር አንድ አይነት ነው። በ AK 47 ገቡ። አሁን ድሽቃና የተለያዩ ከባድ መሳሪያዎች እንዲሁም ተሽከርካሪዎች አሏቸው። አሁን ወጥ የሆነ ዩኒፎርምና መሰረታዊ ውትድርና ትጥቅ አላቸው፣ medical kit ን ጨምሮ። በየጊዜው በተለያየ ዙር በአደባባይ ደስ ያላቸውን ሜዳ ላይ ወጥተው ስልጠና ይሰጣሉ። በአደባባይ ድምቅ ብሎ በሞንታርቦ እየተጨፈረ ሰራዊት ያስመርቃሉ። የመንግስት ትምህርት ቤቶች፣ ጤና ጣቢያ አዳራሾች ውስጥ ተሰብስበው ይማራሉ፣ ይሰለጥናሉ። የፈለጉትን ባለስልጣናት በጠራራ ፀሐይ ይገላሉ። ከአንዱ ቦታ ወደ ሌላ ቦታ ያለ ገደብ ከነትጥቃቸው ይንቀሳቀሳሉ። ሶማሌ ክልል ወሰን፣ አማራ ክልል፣ ከሚሴ፣ አፋር አዋሳኝ ቦታዎች፣ ቤኒሻንጉልን ክልል ውስጥ ሁሉ ይንቀሳቀሳሉ። በኢትዮ ቴሌኮም ኔትወርክ ተደዋውለው ይቀጣጠራሉ። ለእርድም ይጠራራሉ፣ ስምሪትም ይሰጣሉ። Social media ው ላይ በግልጽ ያሉበትንና ማንነታቸውን የሚያሳይ ቪዲዮና ፎቶ ምስሎችንም ያጋራሉ። ህዝቡን በአደባባይ ሰብስበው ስለ ቀጣይ እርድና ጭፍጨፋ ያስተምራሉ፣ ያስረዳሉም፣ ያነሳሳሉም። ቤተ ክርስቲያን እያቃጠሉ ፎቶና ቪዲዮ ያጋራሉ። የእነሱ መለያ አርማ ማውለብለብ ብሎም በሀገሪቷ ዋና ላይ ቦታ ላይ መሸጥ ማከፋፈል ይፈቀዳል። በግልባጩ ምንም ወንጀል ያልተሰራበት የአባቶቻችን በክብር የሞቱለት ባንዲራ መያዝ ይከሰሳልም ያስደበድባልም። አንድ ብሔርና ሃይማኖት እየመረጡ ያርዳሉ። መንግስት በብሔራቸው ስለመታረዳቸው ካለማመንም በላይ ንጹሐን በሚል ያስተባብልላቸዋል፣ ይሸፍንላቸዋል። ከሕክምና ጀምሮ እስከ ስለላና ቴክኖሎጂን የመጠቀም ስልጠና አግኝተው ሕክምናም ሆነ የተለያዩ ምግብና አስፈላጊ ቁሳቁሶች ይቀርቡላቸዋል። ጥያቄ ለመንግስት ይላል ብርሃኑ ጽሑፉን ሲቀጥል። አንድ፣ ይህን ሁሉ ነገር እኔ አንድ ተራ ዜጋው አውቃለሁ። ታዲያ የደህንነት መስሪያ ቤቱና መዋቅር ይህንን ሁላ አያውቅምን? ሁለት፣ ይቺ ሀገር እየመራዋት ነው ብሎ የሚያስበው ጠቅላይ ሚኒስትር እኔ ያወቅኩትን ያህል አያውቁምን? ይላል። ሶስተኛ፣ መሀል ከተማ ሳይቀር ተሰግስገው ሲዋጉ የነበሩትን ታንክና ሮኬት የታጠቀው ህወሓት ለንጹሐንና ለቅርሶቻቸው ለቤተ እምነቶች ጥንቃቄ አደርጋለሁ ብሎ በጀትና በድሮን በሮኬት እየደበደበ መንግስት ጫካ የመሸገውን የዘመዶቹን ጦር ሌላው ይቅር ያሉበትን ሄዶ በአንድ ዙር በጀት ዱቄት ማድረግ አቅቶት ነው ወይስ ከመሃላቸው እንዳይሞት የሚፈልገው ዘመዱ ስላለ ነው? እያለ ብርሃኑ አሁንም ጽሑፉን ይቀጥላል። አራት፣ ቦኮ ሐራም፣ አልሻባብ፣ አይሲስ ከዚህ የተለየ ምን አድርገዋል? እንደውም የእነዚህን ያህል ይሆናል ያደረጉት ዘር አጥፍተዋል። እነሱ በአሸባሪነት ተፈርጀዋል። ኦነግ ግን በፓርላማ አልተፈረጀም። አምስት፣ ለመሆኑ የመከላከያውን ስናይፐርና ድሽቃ ማን ሰጣቸው? ቀልህስ ከየት ነው የሚገባላቸው? በቴሌ ሲም ካርድ እንዲጠቀሙስ ማን ፈቀደላቸው? ስድስት፣ ደህንነት መስሪያ ቤቱ እነ እስክንድር መሃል አዲስ አበባ አንድ ትንሽ አዳራሽ ስብሰባ ሊያደርጉ ሲሉ ያውቃል። አዳራሽ አከራዩን እስከ ማስፈራራት ድረስ ይጓዛል፣ ያስከለክላልም፣ ፖሊስም ይልካል። ይህ ሁላ 3 ዓመት ሙሉ ሲደረግ አልሰማ ይሆን? ስድስተኛ፣ ጠቅላይ ሚኒስትር ነኝ ባዩስ እስክንድር መብቱን ስለጠበቀ ታጣቂ ሳይኖረው እንኳን ታጣቂ ድንጋይ ወርዋሪ ሳይኖረው ጦርነት ውስጥ እንገባለን ያሉት ምን ነው ዘመዶቻቸው ላይ አፋቸውን ለጎመው መሳሪያ ታጥቀው ሲያወርዱብንስ ለምን? ሰባት፣ ኦሮሚያ ክልል 30 ዙር ከ30 ዙር በላይ ልዩ ኃይል አስመርቋል። ምናልባት ከሀገር መከላከያ ሰራዊት በላይ በቁጥር፣ ምክንያቱም ምን እንደሆነ የሚሰለጥኑበት አይታወቅም። ስምንት፣ ስልጣን በሌላ ብሔር እጅ ሆኖ ቢሆን ኦነግ እዚህ ደረጃ መድረስ ይችል ነበርን? ይልና ማስታወሻ ብሎ ከግርጌ ያስቀምጣል። ይህንን ምስልና ቪዲዮ የኦነግ እንቅስቃሴን በመጠኑ የሚያሳይ ብቻ ነው። ኦሮሚያ ላይ በዚህ 3 ዓመት የተደረገው የዘር ማጽዳት ስራ ሁሉንም ባይሆን በጣም ብዙ አሰቃቂ ፎቶና ቪዲዮ እጄ ላይ አለ። በየጊዜው ያጠራቀምኩት ሌሎችም ጋር እንዲኖር አልጠራጠርም። ስለዚህ ጭፈራ ሲያምርህ ኢትዮጵያ ትዝ የምትልህና እየወጣህ የቴዲን ዘፈን ከፍተህ አሸሼ ገዳሜ የምትለው ዲያስፖራ ረጋ ሰከን በል፣ ቆም ብለህ ምን እየተደረገ ነው ብለህም ራስህን ጠይቅ። የወገንህም ሰቆቃ stop genocide በማለት challenge እና በሞንታርቦ ዘፈን ሳይሆን በስብከትና በማስረጃ አድርገው አጋልጣቸው። ለምሳሌ ወጥተህ እንቶ ፈንቶ አማርኛ ጽፈህ ከመጮፍ እነዚህን የሰጠውህንና ሌሎችን ቪዲዮና ፎቶ ሰብሰብ አድርገህ screen ይዘህ በመውጣት ካለብህም ይዘህ ወጥተህ ዓለም እንዲያውቀው ማድረግ ማስረጃውን በእጅህ ነው ያለው። ለሀገርና ለሕዝብ ውለታ ዋልክ ማለት ይሄኔ ነው። በተግባር አድርገው። ካልሆነ ግን ያንተ ዳንኪራ ወገንህን ዳቦ አያበላውም፣ በካራም ከካራም አያስጥለውም። ላብ በላብ ሆነ ፍግፍግ እያልክ ከምትመለስ ቁም ነገር ሰርተህ ሀገርህን አድን። አንተኛው ደግሞ በማለት ይቀጥላል። እከሌ ቅድ ቀሚስ ለበሰች፣ እከሌ መኪና ነዳ የሚል አቃጣሪነትህን ጋብ አድርገው። ለጊዜው የትም አያደርስህም። መጀመሪያ ወገንህን አድን፣ ሀገርህንም አቆይ። ባለ ጊዜ challenge እያልክ ከመጨማለቅ ቢያንስ ነፃነት እንኳን ባይኖርህ በኢኮኖሚም በምንም ሳትጎዳ አድማ ማድረግን መልመድ አለብህ። ተነጋገር። ስራ ከመፍታት ውጪ ሌሎች ጤናማ የሆኑ አንድነትን የሚያሳዩ አድማዎች አሉ። ሰብሰብ በሉ። በስተመጨረሻም ይላል ብርሃኑ ጽሑፉን ሲያጠቃልል፣ ሀገሬን እወዳታለሁ፣ ከእውነት ጋር እቆማለሁ፣ ነገ በኔ የምትል ሁሉ ለራስህ ስትል share አድርገው። አይ ካልክ የራስ ጉዳይ፣ ካራው አንተ አንገት ላይም ይደርሳል በማለት ጽሑፉን ያጠቃልላል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እጅግ በጣም የእውነት ያማል። በአንድ ሌሊት ከ180 በላይ ንጹሐን ወገኖቻችን፣ ከዚህ ሁሉ ደግሞ የሚሰቀጥጠው ከ70 በላይ ህፃናቶች መሆናቸው ነው። በእውነት እኔ ዝምታው ምን እንደሆነ አላውቅም። በአይናችን እያየን የሰው ስጋ በሚበላበት ሰዓት እያየን፣ ህፃናቶች በመጥረቢያ አንገታቸው ተመቶ ሲሞቱ ሲቀሉ እያየን፣ እናት ሆዷ ተቀዶ እርጉዝ ሆዷ ተቀዶ ልጇን ሲያወጡት እያየን፣ አዛውንቶች ያለ ኃጢአታቸው ቤተ ክርስቲያን የሚጸልዩ አዛውንቶች ተጨፍጭፈው እያየን፣ ሰዎች በላያቸው ላይ ቤት ንብረታቸው ሲቃጠል እያየን፣ አንድ ሙሉ ከተማ ለምሳሌ መውሰድ ይቻላል። ሻሸመኔን የምታከል ከተማ በአንድ ሌሊት ወድሞ ሲያደር እያየን ምንድን ነው የምንጠብቀው? እውነት ይሄንን ለመቃወም ሰው መሆን ብቻ አይበቃንም? ውሻ የውሻና የእንስሳ መብት በሚከበርበት ሀገር እንኳን ቁጭ ብለን እኮ ለሁለት በአንድ ባንዲራ ጥላ ስር ሆነን ለሁለት ተከፍለን እኮ ነው ያለነው። Genocide እየተፈጸመ ነው። ሰው እየሞተ እያየህ አብይዬን አትንኩት የምትል በግራ በኩል ትቆማለህ። አንዱ እዚህ ጋር ወገኔን እባካችሁ ወገኔን እንታደግ ብሎ እዚህ ጋር ብቻውን ቆሞ ሲናገር በስድብ በሌላ ነገር ይሄ ነው እንደ ኢትዮጵያዊነት? እምዬ ኢትዮጵያ፣ እምዬ ኢትዮጵያ ለዘላለም ትኑር የምንል ከሆነ እምዬ ኢትዮጵያ ለዘላለም የምትኖረው አንዱ ከአንዱ በልጦ እየኖረ አንዱን አንዱ እየገደለው አይደለም። እባካችሁ ወገኖቼ ቆም ብለን እናስብ። እጅግ በጣም የሚያስጠላ ነገር ኢትዮጵያ ውስጥ እየተፈጠረ ነው። ብዙዎቹ እንደማያቸው ከሆነ ሰው ሲሞት እንኳን ወጥቶ ለመናገር እኔ ፖለቲካ አልወድም፣ እኔ እንደዚህ አልወድም። አንዳንዱ የራሱ ዘር እስከሚነካ ድረስ ይጠብቃል። ጸጥ ረጭ፣ ሌላ ነገር ሙዚቃ ይከፍታል፣ ሌላ ነገር ይሰራል ምናምን። Why, why? እያንዳንዱ ቤት ነገ ይንኳኳል አባቴ። እያንዳንዱ ቤት መንኳኳቱ አይቀርም። ዛሬ ትላንትና 27ና 28 ዓመት ሙሉ ያን ሁሉ መሳሪያ ይዘናል ያለኛ ሰው የለም ያሉት እንኳን ሄደዋል። ደርግ ሄዷል፣ ጃንሆይም ሄደዋል። ሁሉም በተራቸው ይሄዳሉ። ይሄም መሄዱ አይቀርም። ኢትዮጵያ ናት መጨረሻ ላይ የምትቀረው፣ የልጅ ልጆቻችን ናቸው የሚቀሩት። እባካችሁ ቆም ብላችሁ አስቡ ወገኖቼ። እናት የደም እንባ አለቀሰች፣ አባት አለቀሰ፣ ሕፃናቶች ያለ ጧሪ ቀባሪ ቀሩ። እኔ አላውቅም ምን ማለት እንዳለብኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እባካችሁ ቆም ብላችሁ አስቡ። ዘር፣ ሃይማኖት ምናምን የሚለውን ወደ ጎን ተዉት። ዘራችን አያኖርንም፣ ኢትዮጵያዊነታችን ነው የሚያኖረን። በዘሩ የኖረ አንድም ሰው አላየሁም። ኢትዮጵያ ወደ መጨረሻ የሚያስጠላ ነገር ውስጥ ከመግባቷ በፊት እባካችሁ ኢትዮጵያ ሀገሬን የምትሉ በአረንጓዴ ቢጫ ቀይ ባንዲራ በአንድነታችን የምታምኑ አሁንም ወጥታችሁ ታደጉት፣ ይህንን ህዝብ ተናገሩ። ኦሮሚያ ክልል ያላችሁ ንጹሐን።